ምን ላይ እንደወደኩኝ ምን እንደሆንኩኝ አላወቅኩም። ኋላ ራሴን ካወቅኩኝ በኋላ ሰው አንስቶኝ እኔ ራሴ ስቼ ስወድቅ እንኳን አይዞሽ ብላ አላነሳቸኝም። በመስፍን ዙሪያ ያሉት በሙሉ ሰዎች ሳይሆን አውሬዎች ናቸው ነው ያለችው። ሰዎች ሳይሆን አውሬዎች ናቸው። ምን እንደምን ሰው እንኳን ሲወድቅ ጊዜ ምን ሆነዋል፣ እንዴት ሆነ፣ ምንድን ነው ብሎ አይነሳም ወይ? ግን እሷ ዞር አድርጋ ሳታየኝ በመኪናዋ ገብታ ነው የሄደችው። ያው በመኪና በነጭ መኪና ገብታ እንዲሄደችም እዛ ጋር የሚሰሩ ልጆች ቤተ ክርስቲያን ዙሪያ ያሉ ልጆች ነው የነገሩኝ። እነሱ ነው ያነሱኝ አለች። እነሱ አንስተውኝ ምን ሆነሽ ነው ምናምን፣ አይ የሆነች ሴትየዋ መታ እንደዚህ ነገር ብላኛለች ስላቸው ጊዜ ወይ እሷ እኮ በነጭ መኪና ነው የሄደችው፣ በነጭ መኪና ገብታ ነው የሄደችው አንቺ እንደወደቅሽ ብለውኛል ነው ያለችው። ያው አልተያዘችም ሴትየዋ። ግን ደስ የሚላቸው ነገር የመኪናው ታርጋ ተይዘዋል። የመኪናው ታርጋ እዛ የሚሰሩ ልጆች ነው ይዘውታል። ልጆቹ ሂደን መጠየቅ እንችላለን ነው ያለችው። ብቻ ከባድ ነው እውነትም። እነዚህ ልጆች አሁን በመጨረሻቸው ይገኛሉ በተባለ ሰዓት እውነትም ከሞቱ በጣም ከባድ ነገር ነው። በጣም ነው የሚከብደው። እውነትም ይሄ ሰው ሳይሆን የሰው አውሬ ነው ያልኩኝ እኔ የሰው አውሬ፣ የሰው አውሬ። በአሁን ሰዓት እንኳን አውሬዎችን እኮ ለሰውን የሚያዝኑበት ሰዓት ነው። በየብሄድበት በሙሉ አረመኔ አረመኔ ሰዎች የሰበሰበ ምን አይነት ድንጋይ እንደሆነ ምን አይነት እንደሆነ አላውቅም። እውነት ከሞቱ በቃ ሞቱ ብሎ መርዶን ይንገረኝ ብላ ነው ያለቀሰች ነው የተናገረችው። በቃ ያሉኝ እነሱ ብቻ ናቸው፣ ምንም ነገር የለኝም፣ የእህቶቼ ልጆች ናቸው። ዛሬ ነገ ከነጌ ወዳ ይመጣሉ ብዬ ነው በጉጉት የምጠብቃቸው። አገር ቤት ትቼ አዲስ አበባ ለእነሱ ብዬ ነው የምንከራተተው፣ እነሱ አገኛለሁ ብዬ። ብሩ ይውሰደው፣ ብሩ እንዳለ ጨርሶ ወስዶታል። ምንም ያስቀረልን ነገር የለም። ግን ቢሆንም የሰው ህይወት ነው። እነሱ ገና ልጆች ናቸው፣ ሰርቶ የሚያድጉ ናቸው። ገና አላደጉም፣ ገና ህፃኖች ናቸው። የአባታችን ንብረት አይወድም በማለት ነው በልጅነታቸው እነሱም የለፉበት አባት እናታቸውም የለፉበት ንብረት ነው። እሱ ምንም በማያገባው ነገር ገብቶ የሚጨፍረው ይጨፍርበት። እውነትም እነዚህ ልጆች ከሞቱም ሞቱ ተብለው ይነገረኝና እርሜ ላውጣ፣ ሬሳቸው ይሰጠኝና ልቅበር፣ ካሉም ደግሞ ይልቀቃቸው። በቃ ንብረት ወስደዋል። እሱ ለብር ብሎ ነው የያዛቸው። ብሩ ወስዶ ጨርሶ ወስዶታል። ባዶ ቤት ነው ያስቀረው። ስለዚህ ልጆች ይልቀቅልኝ ነው የምትለው። ያለቀሰች ነው የነስር አይን መታ የተናገረችው። በጣም ነው ያሳዘነችኝ አክስትዮ። በጣም ደግሞ አንድ ቀን ፈታ ብላ ቁጭ ብላ አታውቅም። ሁሌ ልክ እንደ ልጆቿ እንደ ልጅዋ ነው ሆና ነው የምታወራው። ስታለቅስም እንደዛ። በእርግጥ የእህት ልጅ የራስ እንደ ልጅ እኮ ነው። እንዱ ለእሷም ብሎ አላህ ሱብሃነሁ ወተዓላ ለእሷ ብሎ እነዚህ ልጆች ካሉበት የወጡ ቀን ምን እንደምል አላውቅም። እውነት በህይወት ካሉ ግን ሙተዋል ተብሎ ነው መርዶ ተነገረኝ። በቃ መታ ቤተ ክርስቲያን ውስጥ ገብታ ነው የነገረችኝ ነው ያለችው። ቤተ ክርስቲያን ገብታ እነዚህ ልጆች ተፈቱ ወይ እንዴት ናቸው የት ደረሱ ስትለኝ አይ አልተገኙም እኮ ስላት አርፈዋል እኮ ያላወቅሽም ወይ አርፈዋል ብላ ነግራኝ ነው የሄደችው ብላ ነው የተናገረችው። በጣም ያለቀሰች በቃ ምን አይነት ጊዜ ነው የደረስነው? እነዚህ ልጆች እስከ 2 ዓመት በሙሉ አሰቃያቸው አይበቃቸውም? አይበቃውም ወይ? የፈለገው ብር ይውሰድ ብቻ ልጆች ይልቀቅልኝ ነው ብላ ነው ያለቀሰች። በቃ ዛሬ ሙሉን ያለቀሰች ነው ቪዲዮን ያለቀው። በዚህ ልክ በየቦታው የእናትን ማስለቀስ፣ ልጅ ሰዎችን ማገት። እኔ ይህ ሰውዬው እውነት ሴጣን ነው እንጂ ሰው አይመስለኝም። ምክንያቱም አንድ ቦታ ይገኛል ሲባል ይሰወራል፣ አንድ ቦታ ይገኛል ሲባል ይሰወራል፣ የሆነ ቦታ ይገኛል ሲባል የእሱ ተላላኪዎች ቡችሎች ናቸው የሚገኙት። እነሱም ደግሞ በዚህ ወንጀል ውስጥ ተዘፍቀው ቁጭ ብለው አናቀውም አናቀውም እንደዛ አላልንም እኛ አይተነው አናቅም ከዚህ ሶስት ምናምን ምናምን በቃ ሊሸውዱ ይሞክራሉ። ግን ከነ ማስረጃና ከነ መረጃ እንደሚያዙ አይታወቁም፣ አያውቁም። ቤተሰባቸው ሊበትኑ ለጊዜ ብሩ ያስደስታቸዋል፣ ግን ኋላ ወጥመድ ውስጥ እንደሚገቡ አያውቁም።
ሆኖም ቀነ ግን በመጨረሻ ሁሉ ነገር ካለቀ በኋላ አሁን ደረስንባቸው ባሉ ሰዓት እውነት ከሞቱ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እኔ ወላሂ ዛሬ ቪዲዮን ሳይ በጣም ነው የደነገጥኩት። እውነት ነው ወይ ውሸት ነው ያልኩኝ። ብቻ ነገ የነስር አይንን ምን ይዞልን እንደሚመጣ አላቅም። በጉጉት ነው የምጠብቀው። ያሰራቸውና ከዚህ ህይወት ከዚህ ወንጀል እንወጣለን ሲል ጊዜ ሲሉ እንዳለ የግድያ ሙከራ ነው የሚደረግባቸው። ዘር ማንዘራቸው እንዲጠፋ ነው የሚያስፈራሯቸው። ለቤተሰቦቻቸው ገብተው እንዳይወጡ ነው የሚደረጉት። በቃ ማስፈራራት፣ ነጻነት የላቸውም በሀገራቸው። ነጻነታቸው ፈርቶ ነው። ነጻነት የሚባል ነገር የለም። በሀገራቸው ገብቶ ሊወጡ ይፈራሉ። ሁሌ ማስፈራራትና ዛቻ ነው የሚደርስባቸው። አሁን ባለፈ የእሱ ፍቅረኛ የተባለችው ከነ እህቷ ቤት ተከራይቶ ለእህቷ ቡቲክ ከፍቶላት ለእሷ ትምህርቷ ያስተምራት ቤት ገዝቶላቸው ፍቅረኛ እንደ ቅምጥ ነው ያስቀመጣት ነበረው። እሷ ያው እንደ ንስር አይን ደርሶባት እያንዳንዱ ነገር አውጥታ ነበረ። በእሷ ስንት ሚሊዮን ብር እንዳለ በእሷ account በየጊዜ አስገቢልኝ እንደሚላት ቤት እንደሚመጣ ምናምን የዛኔ ተናግረው ነበር። ግን እነ ነስር አይን ከደረሱ በኋላ ይሄ ብር የሰው ብር እንደሆነ፣ ልጆቹ ከታገቱ 2 ዓመት እንዳለፋቸው፣ በወንጀል እንደሚፈለግ፣ የወንጀል ብር እንደሆነ፣ ወንጀል እንደሚሰራ እያንዳንዱ ካስረዳቸው በኋላ ሙሉ አካውንቱ የእሱ account እንዲታገት እና ብሩ እንዳታስተላልፍ ነው የተደረገችው የነበረው። እነሱ ያው በእነ ነስር አይን ቁጥጥር ስር ከነ እህቷም ለእነሱ ጠበቃ ተደርጎላቸው ብሩ እንዳታስተላልፍ ነው የታገተው የነበረው። ግን አሁን እሷ ምናለች? በየቀን የደወለ ብሩ ላኪው፣ ብሩ ለምንድን ነው ያስቀመሹ፣ ብሩ ላኪልኝ ብሎ በተለያየ አይነት ስልክ የደወለ ምንም ወረፋ የለም። በቃ መተኛትም መቀመጥም መጓዝም አቅቶናል ነው ያለችው። ምንም መንቀሳቀስ አልቻልም አለች። መማርም አልቻለችም። ምክንያቱም እንደሱ አረመኔ አረመኔ ሰዎች አይደለም የሰበሰበው ይሄ መስፍን የሚባለው ሰውየው። በቃ በየቀን ይከታተሉኛለች። በየቀን ሁሌ ዛቻ ነው፣ በስልክ ዛቻ ነው የሚደርስብኛለች። ቤት ድረስ ይመጣል አለች። እና አንድ ቀን ሁሌ ያው የነስር አይን ሁለት ወጣቶች ጥበቃ ነው ያደረገላት። ሲወጡ ምናምን የሆነ ነገር ከፈለጉ ደውሎ አዘው ቤት ድረስ እንዲመጣላቸው ነው ያደረገው ነበረው። ግን አንድ ቀን ያው መቼም የሰው ልጅ በሀገሩ ላይ ሁሌ ታሽጎ እኮ አይኖርም፣ ታግቶ ቤት ውስጥ እኮ አይኖርም። ከዛ አንድ ቀን ውጭ ስንወጣ ጊዜ በዶልፊን ሙልት ብለው መጥተው ሊያግቱን ለግድያ ሙከራ ተደርሶብን። ምክንያቱም እነዛ በብዙ አንድ ዶልፊን መኪና መጣ ማለት እኮ ታውቁታላችሁ፣ ብዙ ሰዎች ናቸው። ደግሞ ምንም የሰው ሕይወት ምንም አይመስላቸው የመስፍን ተላላኪ ቡችሎች ማለት ነው። ግን የነስር አይን እነሱ እንዲጠብቁ ያደረጓቸው ሁለት ወጣቶች ናቸው። እና አንዱ በጣም ነው የተጎዳ የተባለው። ያው እስካሁን ክትትል ያደረገ ነው፣ ሐኪም ቤት አለ። የዛ ቀን በጣም ጉዳት ደርሶበታል። በጣም ነው የደበደቡት። እነሱ ብዙ ሆኖ ነው የመጡት ነው ያለችው። እና እዛ ቀን የግድያ ሙከራ ተደርሶብን ነበረ። ግን እኛ ጮኸን የሰፈር ሰው ተሰብስቦ እንዳለ በየቤቱ ሰፈር ሰው ሲወጣ ነው መኪናቸው አስነስቶ የሄዱት ነው ያለችው። በጣም ነው ያሳዘነችኝ። መውጣት መግባት አንችልም። በቃ በሀገራችን መውጣት መግባት አንችልም። በተለያየ አይነት ስልክ ነው የሚደውለው። በቃ ስልክ እውነት ቴሌ እንደሚሰራ የሚመስል ነው። በተለያየ አይነት ስልክ የደወለ ብሩ ላኪልኝ፣ ህይወትሽ አትፈልጊውም ወይ እገልሻለሁ፣ እንደዚህ ያደርጋለሁ፣ ብሩ እንዳለ ማስተላለፍ ከአሁን ማስተላለፍ አለብሽ በምልክልሽ account ብሎ በየጊዜ ያስፈራረኛል። በየጊዜ ሰው ይልክብኛል። የቤታችን ድረስ ሰው ይመጣል ነው ያለችው። በቃ የቤታችን ድረስ ወንዶች ተሰባስበው በመኪና ነው የሚመጡት። ምንም መውጣት አልቻልንም አለች። ግን አሁን ያ ነገር ያ ግድያ ሙከራ ከተደረገባቸው በኋላ እህቷ ሌላ ቦታ እንድትኖር ተደረገች። እቺ ደግሞ አሁን ከነነስር አይን ነው ያለችው። ከአሁን በኋላ ሁሉ ነገር ተስተካክሉላት። ያው በነስር አይን ሆናም ውስጥ ሆና ትምህርቷ እንድትቀጥል ነው እንጂ ቤታቸው መሄድም መኖርም እንዳይችሉ ነው ያደረጋቸው። ለምን በቃ ምንም መውጣት አይችሉም። መውጣትም መግባትም አይችሉም። በሄዱበት በሙሉ ሰው ይልክባቸዋል። በገባችበት በሙሉ ሰው እንዲከታተላቸው ነው ያደረገው። እኔ ይህን ያህል ህዝብ ሰው ከየት አምጥቶ እንደሚሰባስባቸው ራሱ ነው የሚያውቀው። ምን ጊዜ ነው የሚሰበስባቸው? ምን ጊዜ ብሩ እንዴት ነው የሚቦጭቀው? መሬት እኮ ነው ተቦጭቆ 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 የማያልቀው እንጂ ብር እኮ ቁጭ ብሎ ምንም ነገር ሳይሰራ እኮ ይህን ያህል ብር ከየት አምጥቶት ከየት ሰብስቦት ነው? እንዱ የሰው ላብ ነው ብሎ ምንም ነገር ህሊናው አይወቅሰውም ይሆናል ማለት ጥሩ እንቅልፍ ይተኛል ይሆናል። እነዚህ ልጆች ያገተ፣ ብዙ ቤተሰብ የረበሸ፣ ብዙ ቤተሰብ የበተነ፣ በሱ ዙሪያ የሚሰሩ በሆኑ ቤታቸው ልጃቸው ትተው ነው እስር ቤት የገቡት። ያው አንድ ሰውየው ለልጁ ብሎ ልጁ ሊያሳክም ብሎ ነው በዚህ ጉዳይ ገብቶ ያው ልጁ የታመች ልጁ ትቶ ነው እስር ቤት ያለው። ግን ዘላለም አላህ ይስጠው፣ እሱ እንዲያሳክማት ከብዙ ሰዎች ተባብሮ ውጭ ሀገር እንድትላክ አደረጋት እንጂ። ግን አሁን ይሄን ሳይሆን እውነት እነዚህ ልጆች ሙተዋል ወይ? እውነት ሞቱ? እውነት ነው ይሄ ነገር? እኔ በጣም ግራ የገባኝ ነው። ወላሂ በጣም ነው ያሳዘኑኝ። ማለት ሙተዋል ብላ መታ ስትነግረኝ ጊዜ ማመን አልቻልኩም ስትል አክስታቸው በጣም ነው ያሳዘነችኝ። ምክንያቱም ለእነሱ ብላ ነው ሀገሯን ሁሉ ነገሯ ትታ የመጣችው ልጆችዋን እና ለእነሱ ብላ ይህን ያህል መስዋዕትነት የምትከፍል አክስታቸው ለእናታቸው እህት ልጆቿ፣ ቤቷ፣ ሁሉ ነገር ጥላ የመጣች ለእሷ አላህ እንደው ለእሷ ብሎ እነዚህ ልጆች ተገኝተው ደስተኛ የምትሆንበት ጊዜ ቅርብ ያርግላት። እኔ በጣም ነው የምታሳዝነኝ አክስታቸው፣ በጣም ነው የተንከራተተችው። ምንም ባላገኘችው ነገር እንኳን የአባታቸው ወንድምና የአባታቸው እህት ያን ያክል ቤት ተገዝቶላቸው፣ መኪና ተገዝቶላቸው፣ ቡቲ ተከፍቶላቸው በነጻነት ሲኖሩ እኮ እነዚህ ልጆች እንዲህ እስኪ እንፈልጋቸው ብሎ እኮ የፈለጉ ነገር የለም። እና እቺ ከሀገር ቤት ተነስታ ቤቷ ትታ መታ እንደዚህ ስትንከራተት በአዲስ አበባ በመጨረሻ ደግሞ ሞታቸው ስሰማ ምን አይነት ስሜት እንደሚሰማት ራሷና ራሷ ብቻ ነው የምታውቀው። ምክንያቱም የአንድ ሰው ስሜት ራሱ ነው የሚያውቀው እንጂ ሌላ ሰው መረዳትም አንችልም እኮ፣ መረዳትም አንችልም። አናውቀውማ ውስጡ በራሳችን ሲደርስ እኮ ነው ሁሉ ነገር መረዳት የምንችለው። ከባድ ነው። እስኪ መጨረሻው አላህ ያሳምርልን፣ አላህ ያሳምርላቸው፣ ካሉበት ደግሞ ፈጣሪ ይጠብቃቸው ብሎ ዱዓ ማድረግ ነው። ሁላችሁም እወዳችኋለሁ። አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። ቪዲዮን ከወደዳችሁት like፣ share አድርጉ። ይህ ነገር እውነት እንዳይሆን ውሸት እንዲሆን እንዳላህን ጥሩ ነገር ያሰማን እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።